አዎ፣ ትንሽ ሰሞኑን አሞኝ አልሄድኩም። እሺ አባዬ፣ በቃ በኋላ እናወራለን። እሺ፣ ምን ልታዘዝ?
ጽናት፣ ናሆም መጥቷል።
ምሰራላችሁ ነገር አለ?
አይ አይደለም፣ ከናሆም ጋር ያስታረቅሽኝ አንቺ ነሽ። አመሰግናለሁ ልልሽ ነው የመጣሁት።
ምንም አይደል።
ጽናት፣
ሰራተኛ ትታቀፍ።
ሰላም ጤና ይስጥልን። ውድና የተከበራችሁ የቤተሰብ ሁለገብ ቲዩብ ተከታታዮች፣ በተለያዩ ዓለማት የምትኖሩ ኢትዮጵያውያን፣ ኤርትራውያን፣ ሙስሊም ክርስቲያን በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም እንደተለመደው ደስ በሚለው በጽናት ድራማ ተመልሰናል። የጽናት ድራማ በክፍል 35 እንደተመለከትነው የኪራ እናትና አባት ወደ መጡበት ተመልሰዋል። ኪራ የተለመደው ብስጭቱና ንዴቱ አሁንም የጽናት ልብ ሊሰብረው በቅቷል ማለት ነው። በክብሮምና በጽናት መሀል ያለው ግንኙነት ኪራን ምንም እንቅልፍ ነስቶታል፣ ሰላም አሳጥቶታል። እናም በክፍል 35 የተመለከትነው ይህንን ነው። በክፍል 36 ምን ይፈጠር ይሆን የሚለውን አብረን የምንመለከተው ይሆናል። ለቻናላችን አዲስ የሆናችሁ like፣ subscribe ማድረግ አብራችሁን ሁኑ። እንዲሁም ደግሞ ቤተሰብ የሆናችሁ የተለመደውን አስተያየታችሁን እንዳይለየን እንላለን። እስከ ፍጻሜው አብራችሁን ቆዩ። እንግዲህ እንደተመለከትነው ጽናት አባቷ ጋር ደውላ ስልክ በማውራት ላይ ትገኝ ነበረ። እሷም ውስጧ ክፍት ብሏታል። ሆኖም ግን ለአባቷ ሀዘኗን በመደበቅ ደህና እንደሆነች እየነገረቻቸው ነው። እሳቸውም የሆነ የተደበቀ ነገር እንዳለና ምን እንደሆነች ቢጠይቋትም ምንም እንዳልሆነች ትነግራቸዋለች። የትምህርቷ ነገርም ሲጠይቋት ትምህርት በሰሞኑ ትንሽ አመም ስላደረገኝ አልሄድኩም ብቻ ጥሩ ነው በማለት ትመልስና ስልኩ ትዘጋና ድንገት ኪራም ወደ እሷ መጥቶ ይቅርታ ይጠይቃታል። ናሆምን ልታስታርቀኝ የሞከርሽው አንቺ ነሽ በማለት ሳላቅ ግን የተናገርኩሽን ነገር ይቅርታ በማለት ይጠይቃታል። ጽናትም ያንተ የሁልጊዜ ድርጊትህ ነው፣ አንድን ሰው ታስቀይምና መልሰ ይቅርታ ትላለህ። አሁን ላይ ይቅርታን በአንተ ምክንያት ልጠላው ነው በማለት ትመልስለታለች። እሱም ይሄን ነገር ምን ማድረግ እንደሚችል በመጠየቅም እሷም ምንም አቅም ነገር የለም፣ በቃ አንተ ሁልጊዜ እኔን እንዳስከፋኝ እኔን እንደበደልከኝ ነው፣ መልሰ ይቅርታ ትጠይቃለህ በማለትም እያወሩ ይገኛሉ። እናም በዚህ መሀል እንዲሄድ ታረገውና እሱም ወደ ሳሎን ይመጣል። እናም ሳሎን እንደተቀመጠም ናሆም መጥቶ ከናሆም ጋር አብረው እያወሩ ሳለ ኪራ ተመልሶ ወጣ ይልና ናሆም ብቻውን ሳሎን ሆኖ በቃ የበፊቱን ትዝታ የበፊቱን ነገር እያስታወሰ ብቻውን ፈገግ በማለት ላይ እያለ ክብሮም በሩ በርግዶ በድንገት ይገባል። እንዲህ ምን ተፈጠረ ሲለው wow ዛሬ በጣም ደስተኛ ሆኛለሁ፣ ያሰብኩት ተሳካ፣ የውጭ process ተሳካልኝ በማለት ለናሆም ይነግረዋል። ኪራም ከጽናት ጋር ተመልሶ ሲመጣ እንዴት ነው ዛሬ ደስተኛ ሆኗል፣ ምን ተገኘ ብሎ ሲጠይቀው ክብሮምን ለናሆም ለኪራም የውጭ process እንደተሳካለት ይነግረዋል። ኪራም በዚህ አጋጣሚ ብድግ በማለት በደስታ ያቅፈዋል። ኪራ የእሱ የውጭ እድል መሳካቱ ሳይሆን ደስታውን እንትን ያለው እሱ ከዛ ቤት መሄዱ ነው ትልቅ ደስታ የፈጠረለት ማለት ነው። ከዛም ክብሮምም በቃ ለጽናት ልንገራት በማለት ወደ ጽናት ጋር ይሄዳል። በዚህ አጋጣሚ ኪራ ወደ ሌላ እንትኑ መለስ ሲልና አሁን ይህ ሁሉ መፈንጠዝ ይህ ሁሉ ደስታ ምንድን ነው እሱ በማለት እንትን ይላል። ከዛ ናሆምም እንዴ አሁን ከደስታ ወደ ቁጣ ምን አይነት ባህሪ ነው አንተ ልጅ ሌት ተቀን እያመጣ ያለኸው በማለት ይጠይቀዋል። እናታየውም እንዴ እንዴት እንዴት እንደሚያደርገው አሁን ለሰላሳው መንገድ ምን አስፈለገ? ለምን በጥሩምባ አያስነፋም? በማለት ኪራ በንዴት ይናገራል ማለት ነው። እና ክብሮምም ጽናትን ያለችበት በሙሉ ፈልጎ ሲያጣት ደረጃውን ወረድ ሲል እሷ ከደረጃው በታች ቁጭ ብላ በሀሳብ ተውጣለች። ክብሮምም የሁሉም ቦታ ፈለግኩሽ አላገኘሽውም በማለት ይነግራትና አጠገቧ ቁጭ ይላል። ምን እንደተፈጠረ ስትጠይቀው የውጭ process እንደመጣለት ይነግራታል። እሷም wow በጣም ታደልክ ደስ ሲል በማለት ደስታዋን ትገልጽለታለች። እሱም እቅፍ ያረጋትና በጣም ደስተኛ እንደሆነ ይነግራታል። እናም በቃ ለጓደኞቼ ደውዬ ልንገራቸው ወደ ውስጥ እንግባ ሲላት አይ እኔ እዚሁ ትንሽ ልቀመጥ ብላ ትመልስለታለች። እሱም እዛው ደረጃው ላይ እንደተቀመጠች ጥሏት ይሄዳል።
ጽናትም በሱ እድለኝነት ደስተኛ የሆነች ትመስላለች። ወደ ራሷን በመመለስ የራሷን ሕይወት የራሷን ነገር እያሰበች ይመስላል። በሀሳብ ተውጣ ትገኛለች። በሀሳብም ጭልጥ ብላ ስለ ራሷ እያብሰለሰለች ነው። እናም ክብሮምና ኪራና ናሆም ደግሞ ወጣ ብለው ሻይ ቡና ለማለት ወጥተዋል ወደ ውጪ። እናም ናሆም በፊት ያፈቅራት የነበረችውን chick እያሉ እርስ በርስ እየተፎጋገሩ ይገኛል። ኪራም ለናሆም በቃ ይሄ እኮ ምንም ማለት አይደለም፣ መጋጨት እንዳለ ሁሉ መፋቀርም አለ በማለት ይመላለሳሉ። እንግዲህ ያው የሚያፈቅራት ልጅም ጸበል ቦታ እንደሄደች ይነግረዋል ኪራ። ናሆምም እኔን አሳብዳ እሷ ጸበል ቦታ ለጸበል ትዞራለች በማለት የፉገራ መልስ ይሰጠዋል። እናም ያው ናሆም ግን ኪራ ጽናትን እንደሚወዳትና እንደሚያፈቅራት ሲጠይቀው በፍጹም እኔ ስለማዝንላት እንድትጎዳ ስለማልፈልግ ነው በማለት የውስጡን ስሜት እየደበቀ ይገኛል ማለት ነው። ምን እንደሚሰማውም በእርግጠኝነት ለራሱ የሚያውቅም አይመስልም። እንደዛ እያለ የውስጡን ስሜት እየደበቀ ይገኛል። እና በዚህ አጋጣሚ ደግሞ ጽናት ወደ ክብሮም ባዳለበት መኝታ ቤት ትሄድና ምን እንደሚፈልግ ምን ላግዝ በማለት ጠይቀዋለች። እሱም ምንም አልፈልግም ሁሉን አስተካክያለሁ በማለት ይመልስላታል። በቃ እሺ ልሂድ ብላ ስትነሳ ቆይ እስኪ ብሎ እጇን ያዝ ያደርግና ድጋሚ አልጋ ላይ ያስቀምጣትና በእሱና በክብሮም መሀል በእሷና በክብሮም መሀል ያለውን ነገር ይጠይቃታል። እሷም በመደናገጥ ስሜት ምንም ነገር እንደሌለ ትነግረዋለች። እሱም ግን አይመስለኝም በማለት ይመልስላታል። በቃ በመርበትበት ስሜት ምንም ነገር እንደሌለ ትነግረውና ክፍሉን ለቃ ትወጣለች ማለት ነው። ከዛ በኋላ እሱ የራሱን ልብስ እያስተካከለ ይቆያል። ከዛ እሷም ተነስታ ወደ ኪሩቤል ወደ ኪራ በመሄድ ሳሎን፣ ኪራም በሀሳብ ተውጦ ሳሎን ሶፋ ላይ ጋለል ብሎ ተኝቷል። ብትጠራው አይሰማም። ምግብ ላቅርብ አይሰማም። ነካ ነካ አርጋ ድንገት ከራሱ ብንንልና ምን ነው ፈለግሽ በማለት ጠይቅ ይመልስላታል። እሷም ይሄን ያህል የት ነው የሰመጥከው? የት ሄደ ነው ትለዋለች። አይ የትም በማለት ይመልስላታል። ምግብ እንደሚፈልግም ትጠይቀዋለች። ምግብ ላቅርብለትም ብላ ወደ ውስጥ ትሄዳለች። እናም አይ ምግብ አልፈልግም፣ ናሆም ግን ማታ ስለሚመጣ ምግብ እንድትሰራ ያዛትና እሺ ብላ ትሄዳለች። ጽናትም ብሎ ይጠራትና ያው የተለመደ ይቅርታውን እንትን ይላል። ያው እሷ ግን ብዙም እንትን ባትልም ተመልሳ ወደ ኩሽናዋ ትሄዳለች። ከዛ ናሆም ይመጣል። ክብሮም ናሆም ሳሎን እንደተቀመጠ ክብሮም ይመጣና በሁለቱ መሀል የተፈጠረ ነገር እንዳለ እገምታለሁ፣ ምን ማድረግ አለብን ይለዋል። ናሆምም ምን እናድርግ ይለዋል። ክብሮምም አንድ ነገር እንዳሰበ ይነግረውና ተመካክረው ወደ መኝታ ክፍል ይሄዳሉ። ክብሮምና ናሆም ማለት ነው። ከዛ በኋላ አልጋውን በሰፊው በመያዝ ኪራ ሲመጣ ሁለቱ አልጋውን ሞልተውታል። እና እኔ የት ልተኛ በማለት ጠይቃቸዋል። እናት ክፍል ሂድና ተኛ ይሉታል። ከዛ በኋላ ወደ እናቱ ክፍል ሲሄድ የእናቱ ክፍል ቁልፍ ነው፣ ሳሎንም ቁልፍ ነው። ሄዶ ጽናትን ሲጠይቃት እኔ እሷ እንዳልቆልፈችው ትመልስለታለች። ከዛ ሳሎንም ሲያይ ሳሎንም ተቆልፏል። አይታ ስትመለስ ሁሉም እኮ ተቆልፏል፣ ማን የቆልፈው ብላ ትጠይቀዋለች። አላውቅም ብሎ ከእንደገና ወደ ክፍሉ በመሄድ ሲያንኳኳ ሁለቱም ባልሰማ ቤቱን ቆልፈው ዝም ብለውታል። ተመልሶ መጥቶ ቤቱን እኮ ቆልፈውታል፣ እነሱም ተኝተዋል፣ አልሰማ አሉኝ ብሎ ይመልስላታል። እንግዲህ አሁን በዚህ ሰዓት ምን ማድረግ እችላለሁ? ውጭ ሄጄ ልደራ ብሎ ሲላት ጽናትም ሰዓቷን ስታይ 5 ሰዓት ይሆናል። እንዴ በዚህ ሰዓትማ ውጭ አትወጣም፣ ታዲያ እንደ ውሻ በረንዳ ላይ አላድር ሴራሚክ ላይ በማለት ይመልስላታል። አይ በቃ እዚህ ደር ብላ ትለዋለች። የት እዚህ? አዎ ምን ነው? አይ ምንም አንቺን ካልደበረሽ ይላታል። ከዛ ወደ ጎን ዞር ብላ የሆነ የማጉረምረም ስሜት ትናገራለች። እሱም ምን አልሽኝ? አይ ምንም በቃ እኔ ጠዋት ስለምተኛ ተኛ ትለውና ይተኛሉ ማለት ነው። እሷም ወደ ግድግዳ ዞራ ትተኛለች፣ እሱም ጀርባ ጀርባ በመተኛት ላይ ይተኛሉ ማለት ነው። ከዛ በኋላ ጠዋት ሲነቁ ግን ሁለቱ ተቃቅፈው ነበሩና ድንገት ናሆም ወደ ክፍላቸው አንኳኩቶ ሲገባ ሁለቱ ተቃቅፈዋል። ሮሜል እና ጄሌት በማለት ይቀሰቅሳቸውና ምን እንደተፈጠረ ይጠይቃሉ። እነሱም እንዴት ተፈጠረው እንዴት ተፈጠረው ብለው ሁለቱም ተፋጠጡ። ከዛ ናሆምም ምንድን ነው የምትርበተበቱት? በቃ ተቃቅፋችሁን አሪፍ አዳር ነው ያሳለፋችሁት በማለት የፉገራ ቃላቶችን ይናገራል። ከዛ ጽናትም በቃ እኔ ተነስቼ ልሄድ ብላ ተነስታ ወደ ኩሽና ስትሄድ ለነሱ ናሆምና ኪሩቤል ናሆምና ኪራ እዛው መኝታ ቤት እያወሩ ነበረ ማለት ነው። ክብሮም ኩሽና ቆሞ ጽናትን ጠበቃት። ክብሮም ምግብ አዘጋጅቶ ነበር እና እሷም ምግቡን ድስቶቹን ስትከፋፍት ምግብ ተሰርቷል እንዴ ማን የሰራው ብላ ትጠይቀዋለች። እሱ እንደሰራ ትነግረዋለች እና በጣም ታድላለች አንተን ያገባ ብላ ትመልስለታለች። እና በዚህ መሀል አንድ ሁለት አንድ ሁለት እያሉ እያወሩ ያው ሴቶች የሚጠላቸውን የሚያንቋሻቸውን እንደሚወዱ እና የሚንከባከባቸውን ወንድ እንደማይፈልጉ እሱም ይነግራታል። እሷም እውነት ብልሃል በማለት ያው በራሷ የደረሰ ነገር ስላለ እንትን ለማለት ትፈልጋለች። እሱም ምን ነው ባንቺ የደረሰ ነገር አለ ይላታል። አይ በፍጹም ብላ አሁንም የተለመደ መርበትበቷን ታሳያለች ማለት ነው። እናም ከዛም ናሆም ደግሞ እዚህ ተመቆየት አስበሃል ብሎ ኪራን ይለዋል። ሁለቱም አረ በፍጹም ብለው ተያይዘው ይወጣሉ። ተያይዘው ወደ ውጪ ከመኝታ ክፍል ወጡ ማለት ነው። እናም ጽናት ሳሎን በመወልወል እያለች ጽናት ቴሌቪዥኑ አካባቢ እየጠራረገች እያለ ክብሮም እንደተለመደው ከኋላ ቀስ ብሎ ሹክክ በማለት በመግባት ጽናትን ያስደነግጣታል ማለት ነው። እሷም በጣም በመደንገጥ አንገቴን ቀጨኸኝ ብላ ትለዋለች። እሱም አይዞሽ ይላታል። አንተ ግን እኔን በማስደንገጥ ምን ትጠቀማለህ በማለት ትመልስለታለች። እሱም አይዞሽ በቃ በማለት ሶፋ ላይ ቁጭ ይልና አንገቴን በጣም አሞኛል እኮ ደግሞ እንዴት ትቀልዳለህ እንዴ ብላ ስትለው ቆይ እኔ ልሽልሽ ብሎ አንገቷን እያሻሻት እያለ ኪራ ከውጪ ድንገት ይገባል እና ሁለቱም ደንግጠው ያዩትና ምን እየሰራችሁ ነው በማለት ይጠይቃቸዋል። እሱም ያለውን ነገር ክብሮም ሊያስረዳው ሲል እሷን የጠየቁት በማለት ያልተገባ ቃላቱን አሁንም ድጋሜ ይናገራል እና ኪራ አሁንም ድጋሜ ጽናትን ሰራተኛ እንደሆነችና ቦታዋን እንድታቅ ብዙ ነገሮችን በመናገር አሁንም ድጋሜ ያስቀይማታል ማለት ነው። እሷም እሺ ብላ ቦታዬን አውቃለሁ በማለት ሳሎኑን ጥላ ስትወጣ ክብሮምም እንዴት እንደዚህ አይነት ነገር ትናገራለህ ብሎ ይናገረዋል። ሴት ለሴት ልጅ ክብር የለህም፣ ሴት እኮ እናት ናት፣ ሴት እኮ እህት ናት በማለት ይናገረዋል ማለት ነው። ከዛ ኪራም ወደ ክፍል ሲገባ እሷ አልጋ እያነጣጠፈች ነበረ እና እንዴት እስካሁን አልጨረሽም? ምን ትሰሪያለሽ እስካሁን? በማለት አሁንም የሰራተኝነቷን ስሜት እንዲሰማት እያደረገ ነው ያለው ማለት ነው። እናም በዚህ አጋጣሚ ክብሮም አሁንም በመስማቱ ይህንን ነገር በጣም ተበሳጭቶ እንደውም ከዚህ መሄድ አልፈልግም በቃ በማለት ይለዋል። እና ምክንያቱስ ብሎ ይጠይቀዋል። ደግሞ በቤቴ እኮ እንደፈለግኩ መሆን እችላለሁ፣ አንተስ በእኔ ቤት እንደፈለግክ እየወራካል እንዴ ብሎ ይመልስለታል ኪራ ለክብሮም። እሱ መቆየት እንደሚፈልግና ጽናትን መንከባከብ እንዳለበት ይነግረዋል። እሱም ደግሞ ታዲያ ምን ችግር አለ የዘበኛውን ቤት ላስለቅቅላ በማለት የማይገባ ቃላቶችን ይሰነዝራል ማለት ነው። እናም እንግዲህ ኪራ አሁንም ቀን ተቀን እየባሰበት ነው። ምን እንደሚሰማው እንኳን አያውቅም። በእርግጥ ውስጡ ፍቅር ያለ ይመስላል። እሷ ልትረዳው አልቻለችም ይመስለኛል። ወይም ደግሞ እሱ እንዴት አድርጎ እንደሚያስረዳት አላወቀበትም ይሁን አላቅም ማለት ነው። ግን በቃ ከራሱ ጋር ትግል ከራሱ ጋር ሙግት ጀምሯል። እንዴት አይታወቃትም በሚለውም ይመስለኛል እና በቃ ከራሱ ጋር ትግል ጀምሯል። እና በዚህ መሀልም ኪራ ክብሮምም መሄዱን በመተው በቃ ሀሳቤን ቀይሬያለሁ በማለት ይናገራል ማለት ነው ውዶችዬ። እንግዲህ ከዛም በቃ ጽናትን እያጽናናት ደረቱ ላይ ይዞ እያጽናናት ይገኛል። ከዛም ናሆምና ኪራም ወደ ውጭ ወጥተው ዘናፈታ እያሉ ነው። እንደ አጋጣሚ ኪራ በተቀመጠበት ናሆም መጥቶ ምን ሆነሃል ይለዋል። ናሆም ኪራም በጣም በቃ በመሰሰል ሁኔታ እንደተጣሉ ይነግረዋል። ያው በሱ የተጣሉትም በክብሮም የተነሳ በመሆኑ ይነግረዋል እና ክብሮም አንተ እንደምታስበው ሰው አይደለም፣ እሱ ለአንተ እና ለጽናት መገናኘት ደፋ ቀና ይላል በማለት ይለዋል። ማለት ብሎ ሲለው በባለፈው እንደዚህ አይነት ሀሳብ ያመጣውና አብራችሁ እንድታድሩ እንዲደረግ ያደረገው እሱ ነው ሀሳቡን ያመጣው ብሎ ይነግረዋል። ናሆም ማለት ነው። ኪራም ባክህ ንግግሩና ተግባሩ አንድ አይደለም በማለት አሁንም የክብሮምን ነገር እያንቋሸሸና እየነቀፈ ይገኛል። እና ውዶች እንግዲህ በክፍል 36 ይሄንን ይመስላል ማለት ነው። በአጭሩ አጠር አጠር አድርጌ ይዤላችሁ የቀረብኩት ማለት ነው። እንግዲህ ውዶችዬ የኪራ ነገር አሁንም ምኑም አልታወቀም። ወይ አፍቅሯት ነው ተብሎ ፍቅሩን አልገለጸም፣ ወይም ደግሞ በነጻነት አልለቀቃትም። እችን ልጅ በጣም እየተሰቃየች ነው በዚህ መሀል ማለት ነው ውዶችዬ።
እናም በክፍል 37 ምን ይፈጠር ይሆን የሚለውን አብረን የምንመለከት ይሆናል። እንግዲህ ፍቅር በጣም ከባድ ነው። አንዳንዴ መግለጽ የሚያቅተን ስሜቶች ይኖራሉ። ያንን ደግሞ ራሳችን መግለጽ ደግሞ ለዛ ሰው ወይም ደግሞ ማስረዳት ካልቻለን ያንን ሰው ነጻነት መስጠት ይገባናል ብዬ አስባለሁ። በነገራችን ላይ ኪራ ጽናት ለመሄድ አስባለች። እሱ ግን በፍጹም መሄድ እንደማትችልና የአባቷን የሰጣትን ዕዳ መክፈል እንዳለባት እየነገራት ነበረ። እሷም በተደጋጋሚ ከደሞዜ ቁረጥ ስልህ እምቢ ብለሃል ብላ ትለዋለች። በቃ አሁን 2 ወር ትሰሪያለሽ ትጠብቂያለሽ ብሎ መልስ ሰጥቷታል። እሷን በጣም በመበሳጨት ከጭንቅላቷ ላይ ሻሿን በመወርወር ትገኝ ነበረ። ያው ምንም ማለት አማራጭ የላትም። እዛ ቤት እንግዲህ ያው የመቆየት ሀሳቡ እንዳለ ሆኖ የኪራ ማለት ነው። እንግዲህ እሷም ወደደችም ጠላችም ያችን 2 ወር እንግዲህ ትቀመጣለች ማለት ነው። እንግዲህ ውዶችዬ ክብሮም ከሚሄድበት ቦታ ከሚሄድበት ሀገር ቀርቷል። እንግዲህ በክብሮምና በኪራ መሀል ምን ይፈጠር ይሆን? ጽናት መሀል ላይ እንዴት ትሆን ይሆን የሚለውን በክፍል 37 የምንመለከተው ይሆናል። ውዶችዬ እንግዲህ እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁ። ይህንን ብታረጊ፣ ይህን ብትጨምሪ፣ እዚህ ላይ ብታስተካክይ የምትሉኝ ሀሳብ አስተያየት ካለ ደግሞ እቀበላለሁ ማለት ነው። ውዶችዬ አብራችሁ ስለምትቆዩ ከልብ አመሰግናለሁ። ኢትዮጵያ ሀገራችንን ሰላም ትሁን፣ ሰላም ያርግልን። አሜን።